ምንድን ነው የሆነች ልጅቷ? እባክህ ስለ እግዚአብሔር ብለህ ንገረኝ ስለው ልጅቱ አለኝ ተገዳ አልተደፈረችም። አሁንም ነገም ከዚህ በኋላ የምናገረው ነገር ተደፍራ አልሞተችም።
በጌትነት ጥፋተኝነት ዙሪያም ጥያቄዎች አሉ። የህፃን ሄቨን ደፋሪና ገዳይ የተባለው የጌትነት ባለቤት ሚስትና የልጆቹ እናት በሚዲያ አቅርባ የተናገረቻቸውን ቃሎች ሰማው እና ብዙ ጥያቄዎች በውስጤ ተመላለሱብኝ። ከምንም በላይ በዋናነት ከሚዲያዎቻችን ከሚደርሱን መረጃዎች በእርግጠኝነት ማወቅ ያልተቻለው ነገር ወይም ተድበስብሶ የታለፈው ጉዳይ ህፃኗን ለሞት ያበቃ ትክክለኛው የሞት መንስኤ ጉዳይ ይመስለኛል። በእርግጠኛነት ህፃኗን ለሞት አበቃ ተብሎ በሐኪሞች የተረጋገጠው ምክንያት ምንድን ነው? ይህንን ያረጋገጠው አካልስ ማን ነው? የምርመራው ማስረጃዎችስ ለተከሳሹ ደርሷል? እንዲከራከራቸውና ጥያቄ እንዲያነሳባቸው በተቃራኒ ማስረጃዎች እንዲያስተባብል በፍርዱ ሂደት በቂ ዕድል ተሰጥቶታል? ህፃኗ ስለመደፈሯ ያረጋገጠው አካል ማን ነው? ለዚህ ድምዳሜ ያበቁ ሳይንሳዊ፣ ሕክምናዊ ወይም የአካላዊ observation ነጥቦች ምንድን ናቸው? የህፃኗ ሞት በመደፈሯ የተነሳ የተፈጠረ ነው ወይስ ከመደፈሩ በተለየ ራሱን የቻለ የመግደል ተግባር ተፈጽሞባታል? ይህንን እውነታ ለማረጋገጥ የተደረጉ የምርመራ ሂደቶች ምንድን ናቸው? ምን ያህል እርግጠኛና አስተማማኝ ናቸው? የህፃኗ መደፈርና የሞቷን ትክክለኛ ምክንያት ለማረጋገጥ የተሄደባቸው ሂደቶች ክፍተት የለባቸውም? ወይም ትክክለኛ ስለመሆናቸው በሌላ ሶስተኛ ወገኖች የባለሙያ ወይም የልዩ አዋቂ አስተያየት ተጠይቆባቸዋል? መስቀለኛ ጥያቄና ክርክርስ ቀርቦባቸዋል? ግን እነዚህ ድርጊቶች ተፈጽመዋል ብለን እንመን። ግን ፍርድ ቤቱ ድርጊቶቹን የፈጸመው በትክክል ጥፋተኛ ተደርጎ የተፈረደበት አቶ ጌትነት ስለመሆኑ በምን እርግጠኛ ሊሆን ቻለ? ግቢ ውስጥ ሌሎች ህጻናትን ወጣት ሴት ልጅ ባለችበት የልጆች አባት የሆነው ጌትነት ህፃኗን ደፈራት፣ ገደላት ብሎ መቀበል አይከብድም? ያስኬዳል ይሄ ነገር? ልጅቱን ደፈረና ገደለ ብሎ ለመደምደም ያበቁት ወንጀሉን ከሰውዬ ጋር በቀጥታም ሆነ በተዘዋዋሪ ያያያዙት ማስረጃዎችስ ምንድን ናቸው? የሰውየው ምስክሮች ነበሩ? ሳይንሳዊ ማስረጃዎች ቀርበዋል? አካባቢያዊ ማስረጃዎችስ? ሰውየው ግቢ ውስጥ በቤቱ ስለተገኘ ብቻ የልጁ እኩያ የሆነችን ህፃን ደፈረ፣ ገደለ ብሎ መደምደም ይቻላል ወይስ ምን አይነት ተጨማሪ ማረጋገጫዎች ቀርበውለት ነው ፍርድ ቤቱ በህፃኗ ላይ ለተፈጸመው ወንጀል ጌትነት ተጠያቂ ነው በማለት የደመደመው? ህፃኗ ለሞት የበቃችው ለምሳሌ የጌትነት ሚስት እንደምትለው በማገር ላይ ስትንዠዋዠው ወድቃ ቢሆንስ የሞቷ መንስኤ በትክክል ምንድን ነው? የህፃኗ ሞት በትክክል መደፈርና ግድያ ከሆነ ሌላ ለጊዜው ያልታወቀ ሶስተኛ ሰው በአጥር ዘሎ ወንጀሉን ፈጽሞ ተሰውሮ ቢሆንስ? ሌላ ሰው ይህንን ድርጊት ፈጽሞ ተሰውሮስ ቢሆን? ጌትነት ራሱ ወንጀሉን ስለመፈጸሙ ምን ያህል እርግጠኛ ሆኖ መደምደም ይቻላል? ከጌትነት ውጭ ሌሎችን ተጠርጣሪዎች ለማግኘት ፖሊስ ያደረገው ጥረት አለ? ምን ጥረት አድርጓል? ፖሊስ ጌትነትን በተጠርጣሪነት ለመምረጥ ሲወስን ሌሎች ከዚህ ውሳኔ ጋር ስለሚቃረኑ የተዋቸው ወይም ቸል ያላቸው ተቃራኒ ማስረጃዎች አግኝቶ ነበር ወይስ ሁሉም ማስረጃዎች ያለምንም መቃረን የሚያስረዱት ጌትነት ራሱን ወንጀሉን መፈጸሙን ነው? ሌላው ነገር ደግሞ ህፃኗ ልጅ ወድቃ በመገኘቷና ወደ አሜን ክሊኒክ ከመወሰዷ መካከል አንድ ድርጊት መፈጸሙን የጌትነት ባለቤት ተናግራለች። ህፃኗ ከግቢው በቀጥታ የተወሰደችው ወደ ቡዳ ቤት መሆኑን ተናግራለች። በዚያ በባህላዊ ሐኪም ዘንድ ህፃኗ ቀርባ ከነበረ የተፈጠረው ነገር ምንድን ነው? የባህላዊ ሐኪሙ ማን ነው? ህፃኗን ወደዚያ የወሰደቻት ሴት ማነች? ህፃኗ በህይወት ነበረች? የባህል ሐኪሙ በህፃኗ ላይ ምን አየ? ምን አደረገ? ምን ተፈጠረ? ለህፃኗ ያደረገላት አንዳች አይነት የማዳን ሙከራ ነበር? የባህል ሐኪም የተባለው ቦታ ስትደርስ በህይወት ነበረች ልጅቱ? የአሜን ክሊኒክ ወይም ሆስፒታል የህፃኗን autopsy ወይም የሞት ማረጋገጫና አካላዊ ምርመራ ውጤትን በተመለከተ በጽሁፍ የሰጠው ማስረጃ ከሐምሌ 5 ቀን ጀምሮ እስከ ታህሳስ ወር ድረስ ለ5 ወር ያህል ለምን ቆየ? እውን በአሜን ሆስፒታል በፈለገ ህይወት ሆስፒታል መካከል በህፃኗ ላይ የተደረጉት ምርመራዎችና በባለሙያዎች ሐኪሞች የተደረሰባቸው ድምዳሜዎች የተለያየ ሀሳብንና ነጥቦችን ይዟል። እነዚህ ማስረጃዎች ስለተከሳሹ እንዲደርሱት ተደርገው የመከላከልና የራሱን ባለሙያ አቅርቦ በፍርድ ሂደት የሚታዩ ክፍተቶችን የመሞገት እድል ተሰጥቶታል። ፍርድ ቤቱ ህፃኗ በጌትነት ተገዳ በመደፈሯ የተነሳ ለሞት በቅታለች ብሎ ካመነ የሰጠው ፍርድ በትክክል የእድሜ ልክ እስራት የሚደነግገው አንቀጽ ለምን አልሆነም? ወይስ ፍርድ ቤቱ የሞቷ መንስኤ በመደፈሯ የተነሳ እንዳልሆነ ሲያውቅ ተጨማሪ ወንጀሉን ለመደበቅ የተፈጸመ ራሱን የቻለ በግድያ ወንጀል እንዲጠየቅ አድርጓልን? ይህ ከሆነ ደግሞ ለምን ህፃን በአሰቃቂ ሁኔታ ለገደለ ሰው የሚሰጠውን የበለጠ ቅጣት አልሰጠም በጥፋተኛው ላይ? ፍርድ ቤቱ የማስረጃ ክፍተቶች የገጠሙት ይመስላል። ተከሳሹ የቀረቡበት ማስረጃዎች ሁሉ እንዲደርሱትና እንዲፋለማቸው በቂ ዕድል እየተሰጠው አይመስልም። በተለይ ደግሞ ከሁሉም ነገር በላይ በህፃኗ መደፈርና ሞትና በተከሳሹ ጌትነት መካከል የወንጀል ፈጻሚነት ግንኙነት መኖሩን በተመለከተ nexus ወይም factual causes link የምንለውን በትክክልና በማያሻማ አጥጋቢ ሁኔታ የሚያስረዱ ማስረጃዎች በከፍተኛ ሁኔታ የገደሉት ይመስላል። ይሄ የጥፋተኝነት ፍርድ ጌትነት በትክክል የመድፈርና የግድያ ወንጀል ስለመፈጸሙ ፍርድ ቤቱ እንደ ማስረጃ አድርጎ የወሰዳቸው ኮንክሪት ማስረጃዎች ምንድን ናቸው? በበኩሌ እስካሁን በግራና በቀኙ እናቶች አንደበት ካደመጥኳቸው የግል ትረካዎች እነዚህን አንኳር ማስረጃዎች ላገኝ አልቻልኩም። ግን ፍርድ ቤት ውስጥ አግኝቷል ወይ? ፍርድ ቤቱ በትክክል ጌትነት ያንን ወንጀል ስለመፈጸሙ በቂና አስተማማኝ ማስረጃ አግኝቶ ነው የ25 ዓመት እስራት የፈረደበት?
ወይስ ይህንን የመሰለ አሰቃቂ ወንጀል በህፃኗ ላይ ተፈጽሞ እንዴት ተጠርጣሪውን በነፃ እንልቀቀው በሚል ማህበራዊ ይሉኝታና ጫና ነው የጥፋተኝነት ውሳኔውን የሰጠው? በእኔ እምነት የዚች አሳዛኝ ህፃን እንቆቅልሻዊ አሟሟት ጉዳይ ከፖሊስና አቃቤ ሕግ ምርመራና ክሶች ጨምሮ እስከ ባለሙያ ሐኪሞች ምስክሮች ድረስ እና በአጠቃላይ የማስረጃ ምርመራና የታለፉ የችሎት አቀራረብ ሂደቶችን በተመለከተ በግልጽ ቁርጡ ያለየ ከሚመስለው የፍርድ ውሳኔ ጨምሮ ደግሞ ሊፈተሽ የሚገባው ብዙ ጉዳዮች ያሉ ይመስለኛል። እንደማስበው ይህ ጉዳይ በይግባኝ እንዲመለከት የቀረበለት የበላይ ፍርድ ቤት በአሁኑ ወቅት በሚዲያ የሚደረጉትን ጩኸቶችንም ሆነ ሌሎች ማህበራዊና መንግስታዊ ተጽዕኖዎችን ካሉ ማለት ነው ከግምት ውስጥ ሳያስገባ በህፃኗ የወንጀል ምርመራና ክስ አቀራረብ እንዲሁም የማስረጃዎች አቀራረብና ምዘና ላይ እና የቅጣት ውሳኔዎች ላይ የሚታዩ ክፍተቶችና እርግጠኝነት የጎደላቸው ነገሮች ካሉ በድጋሚ በበታች ፍርድ ቤት ተመልሰው እንዲታዩና እንዲመረመሩ ትዕዛዝ ቢሰጥ እውነተኛ ፍትህን ለማስፈን የሚያግዝ ይመስለኛል። የዳኞች የፍርድ ቤቶች ትልቁ ስራ በሚቀርብላቸው አከራካሪ ጉዳይ ላይ ሕግና ስርዓት ተከትለው እውነት ላይ ለመድረስ መመርመርና ለደረሱበት እውነት የሚመጥን ፍትሐዊ፣ ሚዛናዊ፣ ገለልተኛ ውሳኔ መስጠት ነው። የይግባኝ ሂደቶችን ፍርድ ቤቶች የራሳቸው ስህተት ካሉ እንዲያርሙ የተደጋገመ እድል የሚሰጡ የእውነተኛ ፍትህ ማስገኛ ዘዴዎች ወይም process ኦች ናቸው። አንድ ጉዳይ መጀመሪያ ከወሰኑት ዳኞች ውጪ በሌሎች የበለጠ ልምድ ያላቸው ተብሎ በሚገመት የይግባኝ ሰሚ ዳኞች ሲሰማ ለአንዱ ያልታየው ለሌላው የሚታይበት እድል ይፈጠራል። ከዚያም አልፎ አምስት በሳል ዳኞች እስከሚሰየሙበት የሰበር ችሎት ሁሉ ይግባኙ የሚቀጥልበት ተጨማሪ እድልም ይኖራል። ይህም የበለጠ የተቃናና ከስህተቶች የነጻ ፍርድ እንዲሰጥ የበለጠ እድል ይሰጣል። ስህተቶች ካሉም ከአንድም ሁለት ሶስት ጊዜ ተፈትሸው እንዲታረሙ ያግዛል። በዚህ ሂደት ነው የጠራ ፍትህ የሚገኘው። ስለሆነም በህፃን ሄቨን ጉዳይ ላይ ለህሊናቸው ለህጉ ያደሩ እውነተኛ ዳኞች በይግባኝ የቀረቡላቸውን ነጥቦች መርምረው ተገቢ ነው የሚሉትን ውሳኔና ትዕዛዞች እስኪሰጡ ድረስ በትዕግስት መጠበቅ ይኖርብናል። የሕክምና ማስረጃው ብቻውን የት ድረስ? የፈለገ ሕይወት ሆስፒታል የምርመራ ሪፖርት ብቻውን በወንጀል ሕጉ የተቀመጠውን ጥብቅ መስፈርት አሟልቶ ጌታሁንን በወንጀል ጥፋተኛ ለማድረግ በቂ አይደለም። ብዙ ክርክር ሊነሳባቸው የሚችሉና ለጥርጣሬ ክፍተት ያላቸው ድምዳሜዎችንና አሻሚ የአካላዊ ምርመራ ምስክርነቶችን ይዟል የአስክሬን ምርመራ ውጤቱ። ስለዚህ ፍርድ ቤቱ ጌትነት ጥፋተኛ ብሎ ሊፈርድበት የቻለበትን ምክንያትና ማስረጃዎች ከመዝገቡና ከውሳኔው እስክንሰማ ድረስ በህፃኗ ላይ የደረሰው ነገር አሳዛኝ መሆኑ እንደተጠበቀው ነው። አሁንም ብዙ የሚቀሩ ማስረጃዎች አሉ። የወንጀል ጥፋተኝነት በግምቶችና በነሲባዊ ጥርጣሬዎች ብቻ ላይ ተመስርቶ መሰጠት የለበትም። ለማንኛውም የይግባኙ ውጤትና ሂደቶች መጠበቁ ለጊዜው አማራጭ የሌለው መፍትሄ ነው። በነገራችን ላይ ሰውን በጥርጣሬና በግምት ላይ ብቻ ተመስርተን ድርጊቱን የፈጸምከው አንተ ነህ ብለን ፈርደን እስር ቤት ስንወረውር ሌላ ያለምንም ጥርጥር ወንጀሉን የፈጸመውን ሰው ካለ በነፃ እንዳሰኘው እንዲንቀሳቀስና ጥቃቱን እንዲቀጥል እያደረግንም መሆኑን ማወቅ ያስፈልጋል። ጌትነት ወንጀሉን ስለመፈጸሙ በቂ ማስረጃና የማስረጃ አቀራረብና አመዛዘን ሂደት መኖሩን እስካላወቅን ድረስ ፍርዱን ብቻ አይቶ ጥፋተኛ ነው ብሎ መደምደም የሚቻል አይመስለኝም። ባይሆን የይግባኞቹን ውጤት መጠበቁ ይሻላል። በነገራችን ላይ ከተበዳዮችም ሆነ ከፍርደኛ ቤተሰቦች አንደበቶች የሚሰሙ ትረካዎችና መግለጫዎች ሁሉ ሙሉ በሙሉ እውነት ናቸው ማለት አይደለም። እነሱ የተረዱትንና ያመኑበትን version ነው የሚነግሩን። ፍርድ ቤቶች ደግሞ ከማስረጃና ከሕጉ አንጻር መዝነው በትክክል የሆነው ይሄ ነው ብለው የሚቀበሉትንና የማይቀበሉት የየራሳቸው የነገሮች version ደግሞ አላቸው። የህፃኗን እናት ብንደግፍና በደረሰባት ብናዝንም የፍርደኛውን ሚስትም ባሏን በእስር የተነጠቀች ብቸኛ የልጆች አስተዳዳሪ ሆናለችና የደረሰባት ጉዳት ቀላል አይሆንም። ሁለቱም የሚያሳዝን የሆነ ጎን አላቸው፣ የሆነ እውነት አላቸው። በህፃኗ አሳዛኝ ህልፈት ላይ ጥያቄ የላቸውም። ከልጄ ለይቼ አላያትም ነው ያለችው። በህፃኗ ያልተጠበቀ ሞት ያዘነች፣ ያነባችውን፣ የሮጠች፣ የተንከባለለችውን ሁሉ ተናግራለች። አሁን ባለው ሁኔታ አይተን የየራሳችን የህሊና ፍርድ ብንከተልም ልባችን ወዲያጋደለብንና ወዲያሳመነን ወገን ጎራ ለይተን ብንቆምም አንዳንዴ ደግሞ እውነታዎች አስቀያሚዎች ናቸው። በምንፈልገውና ባሰብነው ሳይሆን ያላሰብነው እውነታ ይገጥመናል። በበኩሌ ካሁን በኋላ የጌትነት የወንጀል ጥፋተኝነት አግባብነት ላይ የተሳሳቱ ነገሮች ካሉ እንዲያርሙ መዝገቡ የቀረበላቸው ይግባኝ ሰሚ ፍርድ ቤቶቹ ነገሩን መርምረው በውሳኔያቸው እስኪያሳውቁን ድረስ ከዚህ በኋላ ምንም አስተያየት ላለመስጠት ለራሴ ቃል ገብቻለሁ። ፈጣሪ የምትወደውን ሕፃን ልጇን ላጣችው እናት መጽናናትን ይስጣት። የምትወደውን ባሏን አላግባብ ነው በምትለው እስራት ያጣችውን የጌትነትን ሚስትና የሕፃኗን ልጆቹን ጉድለትና ልብ መሰበር ተመልክቶ ደግሞ የጽድቅ ፈራጅ ፈጣሪ አምላክ ሀቅ ካላቸው እንዲረዳቸው እመኛለሁ። በበኩሌ የዚህ ጉዳይ መጨረሻ ለመስማት እጓጓለሁ ይላል አሳፍ ኃይሉ። ፈጣሪ ኢትዮጵያችንን ይባርክ። መልካም ጊዜ። አበቃውም።